ሰላም እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት ፀጉሬን እንዳሳደግኩ ነው። የምታውቁኝ ሰዎች እንዴ ሙድ ትይዣለሽ እንዴ ምናምን እንዳትሉ፣ ምክንያቱም ፀጉሬ ረጅም ነበር በፊት። ግን እያወራሁ ያለሁት ፀጉሬ በቅሎ ጭንቅላቴ ላይ አያውቅም አይደለም፣ ወይም ደግሞ ፀጉሬ አጭር ነው ሁሌ ምናምን ምናምን ብዬ ተአምር ሰራው አይደለም የምላችሁ። እዚህ ቪዲዮ ላይ የእውነት ነው የምነግራችሁ። ፀጉሬ በጣም አጥሮ ነበር፣ ተጎድቶ ምንም እንደውም ሳልቆርጠው ሁሉ ዝም ብሎ እያጠረ ሄድ ነበር፣ እየተበጣጠሰ እየተበጣጠሰ። ከዛ የሆነ ጊዜ ቆረጥ ነበረ። በፎቶግራፍ የሰራሁላችሁ ቪዲዮ አለ፣ በጣም አጭር ነው። ዩቲዩብ ቻናሌን ስጀምር ማለት ነው፣ በዛ ነበር የጀመርኩትኝ ማስረጃ አቅርቤ ማለት ነው። አሁን እንደ አዲስ ሰራላችኋለሁኝ በደንብ እንድታዩት አድርጌ ፎቶግራፍ እያስገባሁኝ እድገቱ መቼ እንደነበረ እንዴት እንደሆነ፣ በተለይ ደግሞ እዚህ ወደ ጀርመን ከመጣሁ በኋላ ፀጉሬን ተቆርጬ ነው የመጣሁት። በጣም ተጎድቶ ስለነበረ እዛ በደንብ ተቆርጬ ነው የመጣሁት። እዛው ኤርፖርት ውስጥ፣ ፍራንክፈርት ኤርፖርት ውስጥ የተነሳሁትን ፎቶ አስገባላችኋለሁ። ከዛ በኋላ እዚህ መጣሁ። የአየር ለውጥ ነበረ። በጣም ፀጉር ያልተስማማውም አየሩ ምን ማድረግ እንደነበረብኝ አላቅም ነበረ። እዚህ ሀገር እንዴት አድርጌ ፀጉሬ መያዝ እንዳለብኝ አላቅም ነበር። ምክንያቱም ሀገር ቤት በየሳምንቱ እሄዳለሁ፣ ፀጉር ቤት አጥቤ ተሰርቼ እዛው እመጣለሁ ምናምን እንደዚህ ነበር። እና እዚህ ስመጣ ደግሞ የባሰ ግራ ገባኝ። ፀጉር ቤት አስቸጋሪ ነው። ሄጄ ፀጉሬ ሊሰሩኝ አልቻሉም። እንኳን በትክክል እንኳን አይደለም ፀጉሬን treat ሊያደርጉልኝ ቀርቶና ብዙ ብዙ ውጣ ውረዶች አለፈ። ወለድኩኝ። ከወሊድ በኋላ ሳጠባ ፀጉሬ በጣም ረገፈ። እንደዚህ በረጅሙ ነበር የሚወጣው። ፀጉሬ ግማሹ ነበር ጭንቅላቴ ላይ ቀረው። የእውነት ነው የምላችሁ፣ ምንም ያለ ማካበድ ቪዲዮዎቼን እንድታዩልኝ ብዬ ሳይሆን የእውነት ነው የምነግራችሁ። ሲጀመር እኔ እዚህ ቻናል ላይ ስለ ፀጉር ነገሮች ለማውራት ስጀምር ይሄን ቻናል ስከፍት አንድ ስለ ፀጉርና መሰል ነገሮች የራሴን ልምዶች ለማካፈል ነው። ምክንያቱም እኔ ያለፍኩበትን መንገድ ሌሎች ሴቶች ያልፋሉ ብዬ ስላሰብኩና ደግሞ ብዙ ስህተት ፀጉር አያያዝ ላይ ብዙ ስህተት ስላየሁ እኔ ህይወት ላይ፣ ለማንኛውም እና የራሴን ልምድ ለማካፈል ነው ይሄን ቻናል የከፈትኩት ሲጀመር። እና እንዴት ፀጉሬ እንዳሳደግኩኝ ነው ማውራችሁ፣ እንዴት treat እንዳደረግኩት ምናምን የተለያዩ ቪዲዮ ሰርቻለሁ። እነዛን ቪዲዮዎች እንድታዩት አስገባችኋለሁ። መጨረሻ ላይ recommend ማድረገውን ቪዲዮዎች አስገባላችኋለሁ። ይኸውላችሁ ፀጉሬ እዚህ ከመጣሁ በኋላ በጣም ተቸገርኩ። ፀጉሬ በጣም ተጎዳ፣ አጠረ። ከወሊድ በኋላ በጣም ይበጣጠስ ነበር፣ ይነቀል ነበር ከሱር ምናምን። እና አሁን በነገራችን ላይ እያጠባሁ ነው። አሁንም ፀጉሬ ይነቃቀላል፣ ግን እንደዛ አይደለም፣ መልሼዋለሁ ማለት ቶሎ ብዬ ቶሎ treat ማድረግ ጀመርኩ፣ ያንን ለመቀነስ ማለት ነው። በነገራችን ላይ በማጥባት ጊዜ የሚከሰት የፀጉር መነቃቀልን ለማስቀረት አንደኛው አማራጭ በደንብ መመገብ ነው በአግባቡ። በተለይ ይሄ salmon fish ምናምን አይነት ነገሮችን፣ omega 3 ያላቸው ተክሎችን ወይም ደግሞ እንደ ተልባ ምናምን፣ salmon fish እንደሚባለው Lachsfilet ማለት ነው በጀርመንኛ፣ salmon fish ወይንም ደግሞ ተልባ፣ chia seed ምናምን፣ የቻይና ተልባ የሚባለው ማለት እሱ ምናምን በብዛት መመገብ፣ ኦሜጋ 3 ያላቸው omega 3 fatty acid ኦች ያላቸውን እጽዋት እና ምግቦች በአግባቡ መመገብ። ጥራጥሬዎች እጽዋት አይደሉም actually አብዛኛዎቹ። ለማንኛውም እንደዚህ አይነት ነገሮች መመገብ ነው። በደንብ treat ማድረግ ፀጉራችሁን ከውስጥ ማለት ነው። ምክንያቱም ከውስጥ ነው ለልጆች በአጠቃላይ ኦሜጋ 3 ያለባቸውን ተክሎች ብቻ ምግቦች ብቻ ሳይሆን ሌሎችን ምግቦች አመጣጥናችሁ መመገብ አለባችሁ። ምክንያቱም ጡት ስታጠቡ ስለሚወጣ ንጥረ ነገሩ በሙሉ ስለሚሄድ ማለት ነው። ከዛ ባለፈ ግን ከላይ treat ነው ማድረግ ያለባችሁ። ፀጉራችሁን በደንብ treat ማድረግ፣ እንዳይደርቅና እንዳይነቃቀል treat ማድረግ አለባችሁ። አማራጭ በጣም ከበዛባችሁ ግን እኔ ልወስድ ነበረ፣ ግን እስኪ ልሞክረው በ normal በምግብ ብዬ ሞከርኩት። በምግብ ስለሰራልኝ በምግብ ብቻ ነው አሁን treat እያደረኩ ያለሁት። እውነት ለመናገር እየወሰድኩ አይደለም፣ ግን የተወሰነ ጊዜ ወስጃለሁ። አልዋሻችሁም። አንድ ሁለት ሳምንት ወስጃለሁኝ። ምንድን ነው የነፍሰ ጡር ሴት ታብሌት አለ፣ ቫይታሚን እርጉዝ ሆኜ ወስዶ የነበረውን አውርቻችኋለሁ፣ አሳይቻችኋለሁ ሁሉ። ነፍሰ ጡር ሆናችሁ የምትወስዱ የነበረውን ታብሌት ከዛ በኋላም በምታጠቡበት ጊዜ መውሰድ ይቻላል። ላይ ላይ ተጽፎበታል እና እሱን መውሰድ ትችላላችሁ። እሱ መድኃኒት ሳይሆን እንትን ነው፣ supplement ነው፣ food supplement ወይም ደግሞ ምግብ ሰውነታችን የሚያስፈልገውን ንጥረ ነገር ከምግብ ካላገኘ በዛ መልኩ እንዲተካ ነው ንጥረ ነገሩ ነው። እና እሱን በመውሰድ በጣም ችግር ከሆነባችሁ ከባዘባችሁ እሱን በመውሰድ እንትን ልትሉ ትችላላችሁ፣ ልትመልሱ ትችላላችሁ። በዚህ አጋጣሚ ለነፍሰ ጡሮች፣ ለወላዶች፣ ለአራስ ሴቶች ጥሪዬን አቀርባለሁ፣ መልእክቴን አስተላልፋለሁ። በእሱ መልኩ ማስተካከል ትችላላችሁ። አሁን ግን የማወራችሁ ስለ ፀጉሬ፣ እኔ ፀጉሬ እንዴት treat እንዳደረኩት እንዴት እንዳሳደግኩት ነው። አስይዤው ነው በነገራችን ላይ እዚህ ጋር አስይዤው ነው፣ ወደፊት መቶ ፊቴ እንዳይሸፍነው ማለት ነው። ይህንን ይመስላል ቁመቱ ላችሁ ጡቴ ስር ነው።
በጣም አድጓል። እዚህ YouTube channel ላይ እንኳን የቪዲዮ መስራት ከጀመርኩኝ ጀምሮ እንኳን እያያችሁኝ ነው፣ እያደገ ነው በጣም። አንዳንድ ሰዎች ቆጨራ ነው አንቺ ፀጉር ራሱ ለራስሽ አሳድጊ ምናምን እያሉ ነበሩ። Anyways ግን እያያችሁት ነው፣ እያያችሁት ነው። እዚህ ራሱ ብዙ ለውጥ እያያችሁ ነው እናንተ። እና እኔ ቪዲዮ እንድታዩልኝ ይሄ ጉደኛ ተአምረኛ ቅባት ምናምን ምናምን ብዬ ሌላ ተአምር ይሄ በጣም exaggerate አድርጌ አካብጄ ምናምን ርዕሱ ምናምን ውስጡ ኔፕ ነገር እንዲሆን አልፈልግም። ቪዲዮ በተቻለኝ አቅም ጥርት ያለና ጥሩ ነገር የሚጠቅማችሁ ነገር እንዲሆን የምፈልገው። የማይጠቅማችሁ ነገር በፍጹም መስራት አልፈልግም። ባታዩትም እንኳን 10 ሰውም እንኳን አይቶት ከወደደው ከጠቀመው እኔ ለ10 ሰውም ቢሆን ቪዲዮ ለመስራት የእውነት ፈቃደኛ ነኝ። ለ10 ሰዎችም ቢሆን ዋናው ሰዎች ይጠቀሙ። አንድም ሰው ከተጠቀመበት በጣም ደስ ይለኛል። እና በነገራችን ላይ የፀጉር ቅባት አዘገጃጀቴን ማለት ነው እኔ አንድ ሰው ያየዋል ብዬ አላሰብኩም። 72,000 ሰው ነው ያየው። እኔ በጣም ነው የተደሰትኩት። የእውነት ነው የምላችሁ። Okay ለካ ሀበሻ በጣም YouTube follow ያደርጋል፣ ማየት ኢንተርኔት access ኡ አለ ማለት I know እንዳለ አውቃለሁ እኮ ግን እንደዛ አላመንኩም። የእውነት ነው የምላችሁ። እና በጣም በነገራችን ላይ thank you አይታችሁ ስለተጠቀማችሁ እናንተ thank you እኔ እላችኋለሁ። ምክንያቱም እኔ በጣም ተደስቻለሁ። እሱ በጣም satisfy አድርጎኛል። የእውነቴን ነው የምነግራችሁና እኔ 72,000 ሰው አየው ማለት የእውነት በጣም ነው ደስ የሚለው። ጥሩ ነገር እንደሰራው እኔ ተሰማኝና satisfy በጣም ተደሰትኩኝ። የውስጥ እርካታ አግኝቻለሁ። ለማንኛውም እሱን ቅባት ድጋሚ ልሰራው ነው። አሁን ድጋሚ ሰራላችሁና link ኡን አደርግላችኋለሁ እዚህ ቪዲዮ ላይ የቅባቱን አሰራር እንዴት እንዳዘጋጀሁት በደንብ detail አድርጌ እንትኖቹን የተጠቀምኳቸው ነገሮች የት የት ልታገኙ እንደምትችሉ አስገባላችኋለሁ link ኡን። በጣም ቀላሉ የትም ቦታ ሆናችሁ ልትገዙት የምትችሉት ከአማዞን ነው። So የአማዞን ሊንክን ለአሜሪካም ለጀርመንም አውሮፓ ላላችሁም አሜሪካ ላላችሁም ሰዎች መግዛት እንድትችሉ አስገባላችኋለሁ። ከቻልኩኝ አረብ ሀገር አካባቢ ላላችሁም አስገባላችኋለሁ። እንዴት አማዞን ላይ መግዛት እንዳለባችሁ ማታውቁ ሰዎች ካላችሁ ጠይቁኝ፣ ቪዲዮ ልሰራላችሁ እችላለሁ። ሌላ ደግሞ account የሌላችሁ ሰዎች ቪዲዮ አማዞን ላይ እቃ መግዛት ፈልጋችሁ account የሌላችሁ ሰዎች የባንክ account ማለት ነው። የአማዞን account መክፈት ቀላል ነው። ልክ ኢሜይል ካላችሁ account ኡ መክፈት ቀላል ነው። Process ኡ ከባድ አይደለም። ነገር ግን የባንክ account ከሌላችሁ አማዞን Gutschein ላችሁ ሱፐርማርኬት አካባቢ ይሸጣል፣ መግዛት ትችላላችሁ። ማንኛውም ሱፐርማርኬት ውስጥ አማዞን Gutschein አለ። Gutschein ማለት gift card ማለት ነው። አሜሪካ ላላችሁ ወይም ሌላ ቦታ ላላችሁ የስጦታ ካርድ ነው። የ50 ብር ለምሳሌ አማዞን የ50 ብር እቃ ብትፈልጉ 50 ብር ትገዛላችሁ። ካርዷን ሱፐርማርኬት ውስጥ አለች ትገዙና አረብ ሀገርም ይኖራል በእርግጠኝነት አማዞን Gutschein ወይም ደግሞ gift card ትገዙና በ gift card ኡ ቁጥሩን ትፍቁትና ልክ እንደ ሞባይል ካርድ ኦንላይን ስትገዙ እሱን ታስገቡለታላችሁ። የክፍያው ቦታ ላይ ይጠይቃችኋል። በምን እንደምትከፍሉት ሲላችሁ በባንክ ነው፣ በ PayPal ነው ወይም ደግሞ በ Gutschein በስጦታ ካርድ ነው ይላችኋል። እና ያኔ እሱን ከፍላችሁ በዛ መልኩ መግዛት ትችላላችሁ። ሌላ ቪዲዮ እንሰራላችሁ የምትፈልጉ ከሆነ ጠቅላላ አማዞን account እንዴት እንደሚከፈት ምናምናም ልሰራላችሁ እችላለሁኝ። ግን እሱን ደግሞ ቢያሳዩ የሞባይል እና ሞባይል ነክ ነገሮች እንደነ ተስፍሽ app ምናምን ስላሉ ቴስቲ ተስፍሽ እነሱ ምናምን ስላሉ እነ አይመን ምናምን አሉ እና እነዛ ጋር ማየት ትችላላችሁ። Actually እኔ የዛ ባለሙያ አይደለሁም የሞባይል፣ ግን በጣም ከፈለጋችሁ እና እኔ ቻናል ላይ ማየት ከፈለጋችሁ ግን ልሰራላችሁ ፈቃደኛ ነኝ። ወይም ካለ ፈልጌ link ኡን ከተስፍሽ ወይም ከአይመን ከምናምን ካንዳቸው ፈልጌ link ኣቸውን አደርግላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Bye bye። ወዳችኋለሁ።